ኢትዮጵያ ዘመናዊ ባርነት ፈርማ ተቀበለች። ሀገራችን ለውጭ ወራሪ እምብኝ ስትል የኖረች ታላቅና ለጥቁር ሕዝብ ኩራት የሆነች ናት። ኢትዮጵያ የፋሽስት ጣሊያንን ባርነትን አልቀበልም በማለት ለነጻነት ተዋግታ በዓለም ታሪክ ለመጀመሪያ ጊዜ ጥቁር ነጭን አሸነፈ የሚል ታሪክ ጻፈች። ሕዝባችን ባርነት ጠል እንዲሁም ለነጻነት ታጋይ ቢሆንም ዛሬ ላይ በእኛ ዘመን ዘመናዊ ባርነትን ለዶላር ብለን በሙሉ እጃችን ፈቅደን ተቀብለናል። ዛሬ የአብይ አህመድ መንግስት ሕዝቡን ለባርነት አሳልፎ ሸጧል። ሰላም የሀገሬ ሰዎች፣ ዛሬ ሁለንተናዊ ድቀት ላይ ቆመን ይህንን የነጭ የኢኮኖሚ ባርነት ምን ማለት እንደሆነ እንመለከታለን። አብራችሁን ሁኑ። ምዕራባውያን ሀገራት የዘመናዊ የእጅ አዙር ባርነትን ለማስፈጸም የመሰረቱት IMF የተባለ ድርጅት በአፍሪካ ላሉ ሙሰኛና ጦረኛ መንግስታት ልማትን ሽፋን በማድረግ ከፍተኛ ወለድ የታከለበት እንዲሁም አስገዳጅ ሕጎች የተካተቱበትን ውል በማስፈረም የአፍሪካውያንን መጪ አዲስ የማደግ ተስፋ በዕዳ ሰንሰለት በማሰር ወጣቶቿም ለስደትና ለጦርነት እንዲሁም ለስነ ልቦና ድቀት ዳርጓቸዋል። አገር በቀል የተባለው የጠቅላይ ሚኒስትር አብይ የኢኮኖሚ ማሻሻያ ፖሊሲን በጥልቀት ለተመለከተው ምዕራባውያንን እንጂ በፍጹም አገር በቀል አይመስልም። እንዴት? ምክንያቱም ለታዳጊ አገሮች ከተዘጋጁትና ገበያችሁን ለእኛ ክፈቱልን፣ ንብረቶቻችሁንም እኛ እንግዛችሁ ከሚሉትና የምዕራብ አገር ዋነኛ ጥቅም አስከባሪ ከሆኑ የዓለም የገንዘብ ድርጅትና የዓለም ባንክ ፕሮግራም መመሪያዎች ጋር በጣም ተመሳሳይ ስለሆነና ከዛም የተቀዳ ስለሆነ ነው። ፖሊሲው አገር በቀል እንዳልሆነ የሚያሳየው የኢትዮጵያውያን እውነተኛ የኢኮኖሚ ችግሮች ምን እንደሆኑ ከመረዳት አይጀምርም። ማክሮ ኢኮኖሚያዊ ፖሊሲዎች የተባሉትን የሰነዱን ፖሊሲዎች በተመለከተ የሰነዱ አዘጋጆች የሀገሪቱን የማክሮ ኢኮኖሚያዊ ችግሮችና መሰረታዊ ምንጮች የተረዱትም አይመስልም። እነዚህ መሰረታዊ ችግሮች የሚከተሉት ናቸው። የዘርፉ የኢኮኖሚያዊ እድገት አለመጣጣም። ይህ በመሰረቱ የታቀደው እድገት አገሪቱ ልትከውነው ከምትችለው የምግብ አቅርቦትና የውጭ ምንዛሬ የማፍራት አቅም ጋር የማይዛመድ ነው። እነዚህ መሰረታዊ ችግሮች የሚከተሉት ናቸው። ሀ የየዘርፉ የኢኮኖሚ እድገት አለመጣጣም። ይህ በመሰረቱ የታቀደው እድገት አገሪቱ ልትከውነው ከምትችለው የምግብ አቅርቦትና የውጭ ምንዛሬ የማፍራት አቅም ጋር የማይዛመድ ነው። ለ የልማት ወጪ አሸፋፈኑ በውጭ ዕዳና በገንዘብ ማተም ላይ ጥገኛ መሆኑ። ሐመርሃ በእድገትና ትራንስፎርሜሽን የመካከለኛ ጊዜ እቅዱና በዓመታዊ በጀት እንዲሁም በየሚኒስቴር መስሪያ ቤቶች ባሉት የረጅም ጊዜ እቅዶች መካከል መኖር የነበረበት መስተጋብር አለመኖሩ ናቸው። አገር በቀል የተባለው የፖሊሲ ማስተካከያም የተወጠነው እነዚህን የማክሮ ኢኮኖሚ ችግሮች መሰረታዊ ምንጮች መጀመሪያ ሳይለይ ነው። ችግሩ ሳይለይ መፍትሄ ሰጥቶ ጉዳዩ ይከወናል ማለት ደግሞ አነሰ ቢባል የዋህነት ነው። አገር በቀሉ የፖሊሲ ሰነድ መዋቅራዊና ክፍለ ኢኮኖሚያዊ የሴክተር ፖሊሲዎች ስንመጣ የሰነዱ አዘጋጆች የኢትዮጵያን መዋቅራዊ ችግር በጽንሰ ሀሳብ ደረጃ የተረዱት አይመስልም። በዚህም ምክንያት እነዚህን ችግሮች ለመቅረፍ የታቀዱት ፖሊሲዎችም ለችግሩ መፍትሄ የሚሆኑ አይደሉም። አብዛኞቹ የአፍሪካ ሀገሮች ከታሪካቸው የወረሷቸው ለየት ያሉ መዋቅራዊ ችግሮች አሏቸው። ከ3 አስርተ ዓመታት በፊት እንዲህ አይነቱን መዋቅራዊ የኢኮኖሚ ችግሮች የአፍሪካ ኢኮኖሚ ኮሚሽን ሲዘረዝራቸው በመሰረታዊ ኢኮኖሚያዊና ማህበራዊ መሰረተ ልማት ያሉ ጉድለቶች፣ የምርምር አቅም አለመኖር፣ ደካማ ምርታማነት፣ ኢመደበኛና ከእጅ ወደ አፍ የሆነ ኢኮኖሚ ገጽታ፣ የቴክኖሎጂ እውቀት መሰረት አለመኖር፣ በውጭ የኢኮኖሚ ዘርፍ ላይ ከመጠን በላይ ጥገኛ መሆንና ተያያዥ የ social ና የፖለቲካ ችግሮችና ደካማ የሰው ኃይል ልማት ብሎ በይኗቸው ነበር። እንደዚህ አይነት ሁኔታ የዋጋ ንረት፣ የክፍያ ሚዛን ጉድለት፣ የዕዳ ጫና የእነዚህ መዋቅራዊ ችግሮች ውጤት ናቸው። የአፍሪካን ኢኮኖሚ ቀውስ ለማስቀጠል ያሴሩ መዋቅራዊም ችግሮች ናቸው። ከውጭ ምንዛሬ ገበያ ጋር የተነሱ አንዳንድ ፖሊሲዎች የመንግስት ገንዘብ አስተዳደርን ለማስተካከል የታለመው ጉዳይ የዕዳ አያያዝን ለማሻሻልና ከውጭ የሚገባውን ምርት በአገር ውስጥ ምርት የመተካት ፖሊሲዎች ይካተታሉ።
ሆኖም ከዚህ በላይ ከገለጽኩት ግዙፍ የሰነድ ድክመቶች አንጻር እነዚህንም ቢሆን እንደገና መመርመርና የአጭር ጊዜ የማክሮ ኢኮኖሚ እንዲሁም የገንዘብ ፖሊሲዎች በረጅምና በመካከለኛ ጊዜ ከታሰቡት መዋቅራዊና ክፍለ ኢኮኖሚያዊ ፖሊሲዎች ጋር የሚጋጩ የፖሊሲ አቅጣጫዎችና ውጤቶች ስለሚያሳይ ይህንን ለመፍታት መሞከርም አስፈላጊ ነው። ለምሳሌ በሰነዱ ላይ ባሉ ቁጠባን ማበረታታትና በአነስተኛ ወለድ መዋለ ንዋይ ማበረታታትን የሚመለከቱት ፖሊሲዎች መካከል ተቃርኖ ማየት ይቻላል። የታሰበው ጥብቅ የገንዘብና የፊስካል ፖሊሲና የእስካሁኑ የኢኮኖሚውን እድገት ፍጥነት ማስቀጠል ፖሊሲ መሃልም ተቃርኖ ይታያል። ፖሊሲው ይፈልጋል የተባለው የ10 ቢሊዮን ዶላር ወጪና ከዕዳ ጫናና በዘላቂነት ከውጭ ፋይናንስ ጥገኝነት የመውጣት ፖሊሲዎችም ተቃርኖ ይታይባቸዋል። ጨቅላ ኢንዱስትሪዎችን በማሳደግ ተወዳዳሪ የማድረጉ ፖሊሲና ገበያውን በብርቱ የሚከፍተው የነፃ ገበያ ፖሊሲም የዓለም የንግድ ድርጅትን በፍጥነት መቀላቀል የሚለው ፖሊሲ ጨምሮ ተቃርኖ ይታይባቸዋል። መንግስት ድህነትን ለመቀነስና እነዚህን ግዙፍ ስራዎች ለመስራት የሚያስፈልገው አቅምና ይህንንም አቅም የመገንቢያ ምንጮች የሆኑ ቁልፍ ቁልፍ ስትራቴጂካዊ ንብረቶችን ኢትዮ ቴሌኮምን ጨምሮ ለመሸጥ ማቀድም ተቃርኖ የሚታይባቸው ጉዳዮች ከብዙ ጥቂቶቹ ናቸው። ለአብነትም መንግስት ከልማት ድርጅቶች ዘንድሮ ካገኘው 45 ቢሊዮን ብር ውስጥ የቴሌ ብቻ ድርሻ 60% ሆኖ ቴሌ አይነቱን መሸጥ የመንግስት አቅምን ሊያኮስስ ይችላል። መንግስት የገባበትን የኢኮኖሚ ድቀት ለማስተካከል ሲል ብቻ ያልተጠናና ያልታቀዱ የምዕራቡን ፖሊሲ ለማስፈጸም ደፋ ቀና ሲል ይውላል። መንግስት የዶላር ጥማቱን ለማርካት ሲል እነዚህን ሁሉ ሴራ በገዛ ህዝቡ ላይ ሲጠነስስ ይውላል። መደምደሜን እንዲህ ስል አበቃው። በሬ ሆይ ሳሩን አይተህ ገደሉን ሳታይ አበቃን። ሰላም።